ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንዴት አድራችኋል? ከዘመን ስፖርት የሰዓቱን አጫጭር እግር ኳስ ነክ መረጃዎችን አጠናቅረንላችሁ መጥተናል። ዛሬም እንደተለመደው በርካታ ስፖርታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታችንን የምናደርግ ነው የሚሆነው። እናንተም እንደተለመደው ሀሳብ አስተያየቶቻችሁን comment section ላይ ያስቀመጣችሁ like ና share እያደረጋችሁ እንድትጀምሩ በአክብሮት ጋበዝኳችሁ። ዛሬ ወደ እናንተ ከምናደርስላችሁ ስፖርታዊ ጉዳዮቻችን መካከል አበይት ነጥቦችን በቅድሚያም ልንገራችሁ። በሀገር ውስጥ መረጃችን የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ቀጥለው የተከናወኑ ነው የሚገኙት። ስለ ቤት ኪንግ የኢትዮጵያ ፕሪሚየር ሊግ የጨዋታ ውጤት ጥቆማዎችም ይኖሩናል። እንዲሁም ሰዓቶችን ወደ እናንተ እናደርሳለን። እንዲሁም በሌላም መረጃ ቅዱስ ጊዮርጊስ ክሱ መሰማቱ እየተነገረ ነው የሚገኘው። ይህንን ጉዳይ እንመለከተዋለን። ወደ ባህር ማዶ ጉዳዮቻችን ሻገር እንልና ደግሞ በአውሮፓ አምስት ታላላቅ ሊጎች ከትላንት ጀምረው የተከናወኑ የጨዋታ ውጤት ጥቆማዎች፣ ዛሬ የሚከናወኑ የጨዋታ ሰዓት ጥቆማዎችን ወደ እናንተ እናደርሳለን። ዛሬ በርካታ ጨዋታዎች በእንግሊዝ ፕሪሚየር ሊግ ይከናወናሉ። እነዚህን ጨዋታዎችም እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። እንዲሁም የቶተንሃም ስፐርስ ዋና አሰልጣኝ አንቶኒዮ ኮንቴም ባለፈው የውድድር ዓመት ላይ ማንቸስተር ዩናይትድ እኛን አላሸነፈንም ክርስቲያኖ ሮናልዶ እንጂ ሲሉም አስተያየታቸውን ሰጥተዋል። የሊቨርፑል ኮከብ ዲያጎ ዦታ ከዓለም ዋንጫ ውጭ መሆኑ ተረጋግጧል። እነዚህን ጉዳዮች በአበይትነት እንመለከታቸዋለን። ማንቸስተር ሲቲን ደግሞ ፈጽሞ ልንፈራው አንችልም ሲል የአርሴናሉ የመሃል ሜዳ ሞተር ግራኒት ዣካ ሀሳቡን ሰጥቷል። እሱ እንደው ሲበዛ ጨካኝ ነው የተባለለትን የማንቸስተር ዩናይትዱን የተከላካይ መስመር ተጫዋች ጉዳይ እንመለከተዋለን። ማን ነው እሱን ጨካኝ ነው ብሎ የጠራው? ሊሳንድሮ ማርቲኔዝን የሚለውንም እስከ መጨረሻው ከኛ ጋር አብራችሁ ቆይታ የምታደርጉ ከሆነ በዝርዝር የምታደምጧቸው የዛሬም አበይት ስፖርታዊ ነጥቦቻችን ናቸው። የተከበራችሁ አድማጮች፣ ቀዳሚ ላደረግነው የሀገር ውስጥ ጉዳያችን በቀጥታ ነው የምናመራው። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር አራተኛ ሳምንት ጨዋታዎቻቸው ጀምረዋል። ታዲያ እንግዲህ በዕለተ ማክሰኞ ሁለት መርሃ ግብሮች ተከናውነው ነበር። ሁለቱም መርሃ ግብሮች በመሸናነፍ የተጠናቀቁ መርሃ ግብሮች ናቸው። ቅዱስ ጊዮርጊስ አዳማ ከተማን አስተናግዶ ተፈትኖም ቢሆን ጊዮርጊስ ትላንትና አሸንፎ ወጥቷል። ትላንትና ለቅዱስ ጊዮርጊስ 52ኛው ደቂቃ ላይ ኢስማኤል ኦሮጎሮም በጎል አስቆጥሮ እንግዲህ ጊዮርጊስን ቀዳሚ አድርጎ ነበር። ዳዋ ሆቴሳ 67ኛው ላይ አዳማ ወደ አቻነት መለሰ። እስማኤል ኦሮጎሮ በድጋሚ እንግዲህ ለክለቡም ለራሱም ሁለተኛውን ግብ 89ኛው ደቂቃ ላይ አስቆጥሮ በጨዋታው ላይ ቅዱስ ጊዮርጊስ ጣፋጭ የሆነ 3 ነጥብን እንዳሳካ ያስቻሉትን ድሎች እስማኤል ኦሮጎሮ አስቆጥሯል። በተለይ ኢስማኤል ኦሮጎሮ አሁን ላይ ቶጎዊ ግዙፍ አጥቂም በቅዱስ ጊዮርጊስ ቤት እየደመቀ ነው የሚገኘው። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ እስካሁን እንግዲህ ምርጥ ብቃታቸውን እያስመለከቱን ከሚገኙ ተጫዋቾች ግንባር ቀደሙ ተጫዋች ነው። ይህ አጥቂ በዚህ የውድድር ዓመት ላይ ለፈረሰኞቹ ለቅዱስ ጊዮርጊስ አራት የሊግ ጨዋታዎችን አድርጓል። ታዲያ በአራት ጨዋታ ስምንት ግቦችን ከመረብ ማዋሃድ የቻለ አጥቂ ነው። ከወዲሁ እንግዲህ በቀጣይ ምናልባትም የቀድሞ ኢትዮጵያ ቡና ኮከብ በአሁኑ ሰዓት ላይ የሰንዳውንሱ አጥቂ የአቡበከር ናስርን ከፍተኛ የጎል ሪከርድ ምናልባት በዚህ የሚቀጥል ከሆነም የመስበር እድል አለው። ኢስማኤል ኦሮ አጎሮ ቶጓዩ ግዙፉ የቅዱስ ጊዮርጊስ አጥቂ ትላንትናም ጊዮርጊስን ታድጎት ወጥቷል፣ ሁለት ግቦችን በማስቆጠር ማለት ነው። ሌላኛው ጨዋታ የወልቂጤ ከተማና የሐዋሳ ከተማ መርሃ ግብር ነው። እጅግ አዝናኝ የነበረው መርሃ ግብር በሐዋሳ ከተማ 4-3 አሸናፊነት ተጠናቋል። ትላንትና እንግዲህ ሐዋሳ ከተማ ድል በተቀናጀበት መርሃ ግብር 8ኛው ደቂቃ ላይ ኤፍሬም አሻሞ ቀዳሚዋን ግብ ማስቆጠር ችሎ ነበር። ብዙአየሁ ሰይፈ 31ኛው ላይ ወልቂጤ ወደ አቻነት መለሰ። ከዛ በኋላ እንግዲህ በርካታ ግቦችን በማስቆጠሩ ረገድ ሙጅብ ቃሲም ሶስት አሰርቶ እንዲሁም ጌታነህ ከበደ ሁለት ግቦችን ማስቆጠር የቻለበት አጋጣሚ አለ። 17፣ 53 እና 76ኛው ደቂቃ ላይ ሙጅብ ቃሲም ሃትሪክ ሰርቶ የወጣባቸውን ግቦች ማስቆጠር ችሏል። ጌታነህ ከበደ 45 plus 1 እና 90። ትላንትና የሐዋሳ ከተማ አጥቂ ሙጅብ ቃሲም ሶስት አሰርቶ ወይም ሃትሪክ ሰርቶ በወጣበት ጨዋታ ሐዋሳ ከተማ ድል አድርጎ የወጣበትን ውጤት አስመዝግቦ ተመልክተነዋል። በቤት ኪንግ የኢትዮጵያ ፕሪሚየር ሊግ እንግዲህ በርካታ ግቦችን በማስቆጠር ረገድም ከዚህ በፊት ላይ በተለይ ፋሲል በነበረበት ጊዜ ይታወቃል ሙጅብ ቃሲም። ለማንኛውም ዛሬም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ቀጥሎ ይከናወናል። ዛሬም ሁለት ጨዋታዎችን ያስመለክተናል። አርባ ምንጭ ከሀዲያ ሆሳዕና 7 ሰዓት ሲል የሚከናወን መርሃ ግብር ነው። ባህር ዳር ከተማ ከድሬዳዋ ከተማ 10 ሰዓት ላይ በአራተኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን የሚያስመለክተን ጉዳይ ነው። ካፍ የዲሲፕሊን እርምጃ መውሰዱ ተነግሯል። ቅዱስ ጊዮርጊስ እንግዲህ በካፍ ቻምፒየንስ ሊግ የመልስ ግጥሚያውን ከአልሂላል ጋር በሱዳን አድርጎ እንደነበር ይታወቃል። በዛን ሰዓት እንግዲህ ተደራራቢ በደሎች ደርሰውብኛል በማለት ቅዱስ ጊዮርጊስ ለካፍ ባቀረበው አቤቱታ መሰረት አልሂላል ላይ እርምጃ መወሰዱ ተነግሯል። በዚህ ምክንያት እንግዲህ አልሂላል አንድ ጨዋታ በዝግ ስቴዲየም እንዲጫወት እንዲሁም 20 ሺህ ዶላር እንዲከፍል ተወስኖበታል። ምናልባትም ከዚህ በፊት ላይ እንግዲህ አልሂላል በእንደዚህ አይነት ጉዳይ ሲታማ የነበረ ቡድን ነው። በተለይ ከ2 ዓመት በፊት በተመሳሳይ ድርጊት ፈጽሞ ካፍ በዝምታ አልፎት ነበር። ወደ ቀጣዩ ዙር በቀጥታ እንዲያልፍ መደረጉ ይታወቃል። አሁን ላይ ግን አቤቱታቸውን ሰምቶ የቅዱስ ጊዮርጊስን ክስ ካፍ በአልሂላል ላይ የ20 ሺህ ዶላር ቅጣት እንዲከፍልና አንድ ጨዋታም በዝግ ስቴዲየም መርሃ ግብሩን እንዲያከናውን ቅጣትን ጥሎበታል። የምስራቅ አፍሪካ ከ23 ዓመት በታች ያሉ ተጫዋቾችን እንግዲህ እየመለመለ ለአውሮፓ በተለይ ለስፔንና ለስዊድን ክለቦች እንዲሁም ለአሜሪካ ሜጀር ሊግ ሶከር ክለቦች ትልልቅ ፕሮፌሽናል ሊጎችን ጨምሮ የሚያቀርበው የሊግ company በ scouting የካበተ ልምድ ያላቸው ዓለም አቀፍ ባለሙያዎች የሚመራው የኢስት አፍሪካን አይ ስካውቶች ቡድን ከ October 3 እስከ 15 በአዲስ አበባ ስቴዲየም ሲከናወን የነበረው ከ17 ዓመት በታች የሴካፋ ውድድር ከሴካፋ አስተዳደር ጋር እንግዲህ በመተባበር የተለያዩ ስራዎችን ሲሰራ ነበር። የምስራቅ አፍሪካ ተሰጥኦዎችን ለትልልቅ ደረጃ ለማድረስ በብቸኝነት በውድድሩ የተሳተፉ ታዳጊ ተጫዋቾችን በመገምገም እነዚህን ተጫዋቾች እንግዲህ ብቃታቸውን አጉልተው እንዲያሳዩና ወደ ሌሎች ሀገራቶች ሄደው እንዲጫወቱ የሚያስችላቸውን ብቃት አውጥተው እንዲያሳዩም በመገፋፋትም ረገድ ስካውቶች ስራቸውን ሲሰሩ እንደነበር ይታወቃል። ታዲያም አዘጋጁ ሀገር ኢትዮጵያም ምንም ተጫዋቾችን በ best 11 ሳታስመርጥ ቀርታለች። ታንዛኒያም በተመሳሳይ ምንም ተጫዋች ያላስመረጠች ሌላኛዋም ሀገር ነች። በዚህ በተለይ best 11 ውስጥ የተመረጡት እንግዲህ ምናልባትም በቀጣይ ወደ ተለያዩ የአውሮፓ ሊጎች የማቅናት እድላቸው የሰፋ ነው፣ ወጣት ተጫዋቾች እንደመሆናቸው ማለት ነው። ከ best 11 ውስጥ እንግዲህ በተለይ ሁለቱ ዩጋንዳዊ ተጫዋቾች ወደ ስፔን ላሊጋ ሁለተኛ ዲቪዚዮን ወደ ሆነው ክለብ ሌጋኝስም እንደሚያመሩ ይፋ ተደርጓል። አንደኛ ተጫዋቻቸው ደግሞ ወደ ስዊድን እንደሚያቀና ነው ይፋ የተደረገው። ለማንኛውም best 11ዱ ምን ይመስላል የሚለውን እናንሳ። አብድራህማን ዳሂር ከሶማሊያ ምርጥ ግብ ጠባቂ ተብሎ የተመረጠ ተጫዋች ነው። በነገራችን ላይ ሶማሊያ አራት ተጫዋቾችን በ best 11ነት ማስመረጥ ችላለች። እንዲሁም በተመሳሳይ ዩጋንዳም እንደዚሁም አራት ተጫዋቾችን በ best 11ነት ያካተተች ቡድን ነች። ደቡብ ሱዳን ሁለት ተጫዋቾችን እንዲሁም ቡሩንዲ አንድ ተጫዋች በማስመረጥ best 11 ውስጥ የተካተቱ በተለይ በአዲስ አበባ በተከናወነው ከ17 ዓመት በታች የሴካፋ ውድድር ምርጥ ብቃታቸውን ያሳዩ ተጫዋቾች ናቸው። ምናልባትም እንግዲህ የኢትዮጵያ ብሔራዊ ቡድን በዚህ ውድድር እንግዲህ እንደመሳተፉ አዘጋጅ እንደመሆኑም ጭምር በ best 11 ምንም ተጫዋቾችን አለማሳተፉና በውድድሩ ላይም ጠንካራ ተፎካካሪ ሆኖ አለመቅረቡ እንደ ትልቅ ድክመት እየታየ ነው የሚገኘው። ምናልባት ፌዴሬሽኑ ለወጣት ቲሞች እየሰጠ የሚገኘው ትኩረት ምንድን ነው የሚለውንም ጥያቄ እንዳስነሳ ያደረገ ጉዳይ ነው። የተከበራችሁ አድማጮቻችን፣ የሀገር ውስጥ ጉዳዮቻችንን ባደመጣችኋቸው መልኩ ገታ እናድርግና ወደ ባህር ማዶ አጫጭር እግር ኳስ ነክ ጉዳዮቻችን ነው የምናመራው። ቀዳሚ የምናደርገው ደግሞ የግራኒት ዣካን ጉዳይ ነው። ግራኒት ዣካ በተለይ በአርሴናል ቤት አሁን ላይ እጅግ መልካም የሚባል performance እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች እንደሆነም ይታወቃል። ግራኒት ዣካ ታዲያ ተጫዋች በሰሞኑ እንግዲህ ስለ ማንቸስተር ሲቲ አንድ አነጋጋሪ አስተያየት ሰጥቷል። ማንቸስተር ሲቲዎችን እኛ ፈጽሞ አንፈራቸውም ሲል ሀሳቡን ሰጥቷል። በፔፕ ጋርዲዮላ የሚመራው ሲቲን ፈጽሞ እንደማይፈሩት ነው ዣካ ሀሳቡን የሰጠው። በተለይ ሲቲ መልካም የሚባል ቡድን ነው። እጅግ የተዋሃደ ወይም ለማሸነፍ ምን ማድረግ እንዳለባቸው ጠንቅቀው የሚያውቁ ቡድኖች ናቸው። ነገር ግን እኛ አሁን ላይ በምርጥ አቋማችን ላይ እንገኛለን። ስለዚህ ሲቲንም ሆነ ማንኛውንም team እኛ ልንፈራ የምንችልበት ጊዜ ላይ አይደለም ያለነው። ማንኛውም team ከዚህ በኋላ አንፈራም ሲል ግራኒት ዣካ የአርሴናሉ የመሃል ሜዳ ሞተር አስተያየቱን ሰጥቷል። ከዚሁ ከአርሴናል ጋር በተገናኘም ግብ ጠባቂያቸውን እንግዲህ ኮንትራቱን ለማራዘም ፍላጎት እንዳላቸውም ይፋ ተደርጓል። በተለይ ራምስዴል በአሁን ላይ በመድፈኞቹ ቤት የሚካኤል አርቴታ ቁልፉ ሰው እንደሆነ ይታወቃል። ታዲያ ይህንን ግብ ጠባቂ እንግዲህ በኤምሬትስ ስቴዲየም ለማቆየት በማሰብ የተለያዩ ስራዎችን ለመስራትም ፍላጎት እንዳላቸው ከዚህ በፊት ሲነሳ ነበር። ምናልባት ራምስዴል ከሌሎች top six ቡድኖች እንግዲህ የማዛወር ጥያቄ ምናልባትም የበለጠ ደሞዝ ሊሰጠው እንደሚገባም ወይም እንደሚችል የአርሴናል ከፍተኛ ኃላፊዎች ገምተዋል። በዚህ ምክንያት እንግዲህ ተጫዋቹን ቀድመው ኮንትራት ለማስፈረም ፍላጎት አላቸው ሲል ዘ አትሌቲክስ የተሰኘው የዜና አውታርም ይፋ ያደረገው ጉዳይ እንግዲህ ከዚህ ጋር በተገናኘም የግብ ጠባቂውም ቆይታ በአርሴናል እንዲሆን ራሱ ራምስዴል ፍላጎት አለው በማለት ነው ዜናውን ለአድማጭ ተመልካቾች እያጋራው። ጋብሪኤል ማጋሌሽ በአርሴናል ስለሚገኘው ቆይታው ሀሳቡን ሰጥቷል። አርሴናልን ከልቤ እወደዋለሁ፣ በስሜቴም ፍላጎቴም በዚህ ክለብ ውስጥ ለረጅም ዓመታት መቆየት ነው ሲል የተከላካይ መስመሩ ጋብሪኤል አስተያየቱን የሰጠበት ጉዳይ አለም። ጣሊያናዊ እውቁ የዝውውር expert ፋብሪዚዮ ሮማኖም በማንቸስተር ዩናይትድ እና በራፋኤል ሊዮ መካከል የተሰራጨ ስላለው ዜና ሀሳቡን ሰጥቷል። ፋብሪዚዮም ማንቸስተር ዩናይትዶች የኤሲ ሚላኑን የ23 ዓመት አጥቂ ራፋኤል ሊዮን ለመመልከት ወደ ጣሊያን መልማይ ቡድናቸውን ልከው እንደነበርም አረጋግጧል። ራፋኤል ሊዮም በኤሲ ሚላን ቤት እጅግ አስደማሚ የሚባል ብቃትን እያሳዩ ከሚገኙ ተጫዋቾች ግንባር ቀደሙ ተጫዋች እንደሆነም ይታወቃል። ዩናይትድ በዝውውር ኢላማቸው ውስጥ ይህንን ተጫዋች እንዳስገቡትም ፋብሪዚዮም በይፋ አረጋግጧል። ምናልባት በቀጣይ እንግዲህ ተጫዋቹ ከክለቡ ጋር ይለያያል አይለያይም የሚለውም የሚጠበቅ ጉዳይ ሆኖ ሳለም ማንቸስተር ዩናይትድ፣ ቸልሲ የተጫዋቹን ሁኔታ እንግዲህ በአይነ ቁራኛ እየተከታተሉት እንደሚገኙ ነው ይፋም እየተደረገው። በቀጣይ ጥቂት ቀናቶች ውስጥ እንግዲህ ተጫዋቹን ለማሳመንም ስራዎችን ይሰራሉ ተብሎም ይጠበቃል። ወደ ሌላ ጉዳይ ልውሰዳችሁ። የማንቸስተር ዩናይትዱ የመሀል ተከላካይ የሆነው ሊሳንድሮ ማርቲኔዝን የተመለከተ ጉዳይ ነው ማነሳላችሁ። ማርቲኔዝን በተመለከተ ሉክ ሾው ሀሳቡን ሰጥቶ ነበር። የቡድን አጋሩ ሉክ ሾው ሲበዛ እሱ እጅግ ጨካኝ የሆነ ተከላካይ ነው፣ ለተቃራኒ ቡድን ተጫዋቾች ምንም አይነት አዘኔታ የማይሰማው ተጫዋች ነው ሲል ሉክ ሾው ስለ ሊሳንድሮ ማርቲኔዝ ሀሳቡን ሰጥቷል። ማርቲኔዝ የማይታመን ተጫዋች ነው፣ ሁሉም ሰው እንዲሁም ደጋፊዎች እንደሚወዱት ማየት እንችላለን። የግራ እግሩ ደግሞ ሲጠቀም የማይታመን የመሀል ተከላካይ ነው ሲልም ሀሳቡን ሰጥቷል። እሱ እየተሻሻለ ይሄዳል። ከዚህ የተሻለ አቋሙን ማሳየት ይችላል። በዚህ ብቃቱም እንዲሁ ማስቀጠል የሚችልበት አጋጣሚ አለም። እሱ አስደናቂ ተጫዋች ነው፣ ለተቃራኒ ቡድን ተጫዋቾች ደግሞ የስቃይ መንስኤ ነው ሲልም የቡድን አጋሩን ሊሳንድሮ ማርቲኔዝን ሉክ ሾው ያመካሸበት ጉዳይ ነው። እንዲሁም ስለ ቴንሃግም ሀሳቡን ሰጥቶ ነበር። በጣም ጥሩ የዝውውር ሂደቶችን ካገኘም አሰልጣኝ ቴንሃግ የሚፈልገውን ስራ ከሰራም በግልጽ የሚያሳየን ነገሮች እንዳሉ አመላካች ጉዳይ ነው ሲልም ሉክ ሾው ሀሳቡን ይጀምራል። ቴንሃግ ተጫዋቾች ላይ ጥንካሬዎችን ይፈልጋል። በተለይም aggressive ሆነን እንድንጫወት እኛ ከፍ ያለ እንቅስቃሴዎችን በሜዳ ላይ ከተቃራኒ ቡድኖች በላይ እንድናደርግ ይፈልጋል። ተጋጣሚዎችን እንድንጫንና እንድናስጨንቃቸውም ኳሱን ስንይዝ ጥሩ እግር ኳስን እንድንጫወት ይፈልጋል። አሁን ባለው ለውጥ ላይ እንግዲህ የቴንሃግ እንቅስቃሴ እጅግ የጎላ ነው ሲልም ሉክ ሾው በማንቸስተር ዩናይትድ ቤት እየተፈጠረ ስለሚገኘው ጉዳይ ሀሳቡን ሰጥቷል። ማይክል ኦውን የዘንድሮ ፕሪሚየር ሊግን ማን ያሸንፋል በሚለው እንቅስቃሴ ላይ የራሱን መላምት አስቀምጧል። 2015-16 የሌስተር ሲቲ ቡድን ያደረገውን እንቅስቃሴ እንግዲህ በአብነት በማንሳት ያኔ ሌስተር ሲቲ ዋንጫ በበሉበት ዓመት በ4 ነጥብ ርቀው ሲገኙ ብዙ ሰዎች ሲያነሱ የነበረው ሌስተር ሲቲ እኮ ነው፣ ይሄ team ቀስ በቀስ እየወረደ ይሄዳል ሲሉ ሀሳብ ሰጥተው ነበር። ነገር ግን ሌስተር ሲቲ በጊዜው ዋንጫ ማሸነፍ ችለው ነበር። አሁን ደግሞ አርሴናል ዋንጫውን የማሸነፍ ትልቅ እድል አለው ሲልም ማይክል ኦውን ሀሳቡን ሰጥቷል። አሁንም ቢሆን አርሴናል የሚመጡትን ጨዋታዎች በድል ካጠናቀቀ ሰዎች አርሰናል አሪፍ ስራ እየሰራ እንደሆነና ምናልባትም ከሲቲ የተሻለ team እንደሆነ ሊያወሩ የሚችሉበት ጊዜ ቅርብ ነው ሲል የቀድሞው የማንቸስተር ዩናይትድ ተጫዋች ማይክል ኦውን ሀሳቡን ሰጥቷል። አንቶኒዮ ኮንቴን የተመለከተ ጉዳይ ላንሳላችሁ። አንቶኒዮ ኮንቴ ባለፈው season በማንቸስተር ዩናይትድ የተሸነፍነው በክርስቲያኖ ሮናልዶ ነው ሲል ሀሳቡን ሰጥቷል። በእንግሊዝ ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ስፐርስ በኦልትራፎርድ ከማንቸስተር ዩናይትድ ጋር እንደሚጫወቱ ይታወቃል። እንዲሁም አንቶኒዮ ኮንቴ ቡድናቸውን እንግዲህ እየመሩ በዚህ ጨዋታ ላይ እንደሚመጡ ይታወቃል። ከማንቸስተር ዩናይትድ ጋር ከመጫወታቸው በፊት ሮናልዶን አወድሰዋል። ባለፈው ውድድር ዓመት ላይ በእኛ ላይ ሃትሪክ ሰርቷል። እያነጋገረን የነበረውም እንግዲህ የእሱ ብቃት ነው። የማይታመን ተጫዋች ነበር። እሱ ከፍተኛ ደረጃ ላይ የሚገኝ ተጫዋች ነው። ስለዚህ ሮናልዶ በጣም professional በመሆኑም አደንቀዋለሁ። እንደ ባለፈው ውድድር ዘመን በእኛ ላይ ሶስት ጎሎችን እንደማያስቆጥር ተስፋ አድርጋለሁ። 3-2 ተሸንፈናል። ነገር ግን የተሸነፍነው በማንቸስተር ዩናይትድ ሳይሆን በክርስቲያኖ ሮናልዶ ነው ሲሉም አስተያየታቸውን ሰጥተዋል። በጣም ጥሩ ጨዋታ ስለተጫወትን በደንብ አስታውሳለሁ። ክርስቲያኖ ሮናልዶ ግን ያው ሮናልዶ ስለሆነ በጨዋታው ላይ ልዩነት እንዲፈጠር ያደረገው ግለሰብ እሱ ነው ሲሉም አንቶኒዮ ኮንቴ ሀሳባቸውን ሰጥተዋል። በነገራችን ላይ አንቶኒዮ ኮንቴ በአሰልጣኝነት ወደ ኦልትራፎርድ አቅንተው አሸንፈው አያውቁም። ምናልባትም ቶተንሃም ስፐርስን እየመሩ በኦልትራፎርድ በውጤት ማጣት ቀውስ ውስጥ የሚገኘው ሊቨርፑል አሁንም ችግሩ እንግዲህ አጋኖ ሊያስቀጥል የሚችል ጉዳይ ተሰምቷል። አሰልጣኝ የርገን ክሎፕ ይፋ እንዳደረጉት ጉዳይ ከሆነም ፖርቹጋላዊውም የአጥቂ መስመር ተጫዋቻቸው ዲያጎ ዦታ ከዓለም ዋንጫ ውጭ መሆኑን ይፋ አድርገዋል። ዦታ በተለይ በሲቲ ጨዋታ ላይ ባስተናገደው ጉዳት ምክንያት ከሊቨርፑል ቀጣይ ግብሮች ውጭ ሊሆን የሚችልበት አጋጣሚ አለ ማለት ነው። እስከ አዲስ ዓመት ድረስ ወደ ሜዳ ላይ መለስ የሚችልበት አጋጣሚ እንዳለ ይፋ አድርገዋል። ሊቨርፑል አሁን ላይ ባለው ወቅታዊ የጉዳት ዝርዝራቸው መሰረት ሉዊስ ዲያዝ፣ ዲያጎ ዦታ፣ ኢብራሂም ኮናቴ፣ ዡዌል ማቲፕ፣ አርተር ሜሎ በጉዳት ምክንያት እስካሁን እንግዲህ ከሊቨርፑል ቀጣይ መርሃ ግብሮቹ ውጭ የሆኑ ተጫዋቾች ናቸው። ናቢ ኬታን፣ ከርተስ ጆንስ እና ኦክስሌ ቻምበርሊን እንዲሁም ካልቪን ራምሴን በተመሳሳይ በጉዳት ላይ የሚገኙ ተጫዋቾች እንደሆኑ ይታወቃሉ። እነዚህ ተጫዋቾች ታዲያ ምናልባትም ለሊቨርፑል ለዩርገን ክሎፕ የውድድር ዓመቱ ሲጠናቀቅ ምናልባትም መጥፎ season ን ካሳለፉ ግን የጉዳት ዜና ከሳቸው ስም ጋር በተደጋጋሚ መነሳቱ አይቀርም። ሊቨርፑል በውድድር ዓመቱ ላይ ምናልባትም ከባድ ፈተና ውስጥ የገባ ይመስላል። የመሀል ተከላካዮቹ ኢብራሂም ኮናቴና ዡዌል ማቲፕ፣ አጥቂዎቹ ሉዊስ ዲያዝ እና ዲያጎ ዦታ፣ የመሀል ሞተሮቹ አርተር ሜሎ እና ናቢ ኬታን በዋና 11 ውስጥ ከምንመለከታቸው ተጫዋቾች መካከል ግንባር ቀደሞቹ ናቸው። ዲዮጎ ዦታ በነገራችን ላይ እንግዲህ ከዓለም ዋንጫ ውጭ መሆኑም ለሊቨርፑል ብቻ ሳይሆን ለፖርቹጋል ብሔራዊ ቡድንም እንደ መጥፎ ገጽታ እየታየ ነው የሚገኘው። የሊቨርፑሉም ፖርቹጋላዊ ኮከብ ዲያጎ ዦታም ከዓለም ዋንጫ ውጭ መሆኑ ተረጋግጧል። ሌላኛው አጭር ጉዳያችን የሚሆነው የራጃ ናያጎላን አነጋጋሪ ጉዳይ ነው። ናያጎላን በተለይ የቀድሞው የሮማና የኢንተር ሚላን የመሀል ስፍራ ተጫዋች የነበረው ራጃ ናያጎላን ዕለተ እሁድ ላይ ክለቡ ሮያል አንትወርፕ በስታንዳርድ ሌጅ እንግዲህ ሽንፈትን ባስተናገደበት ጨዋታ እጅግ አነጋጋሪ ተግባርን ፈጽሟል። የ34 ዓመቱ ቤልጅማዊ ናያጎላን በተጠባባቂ ወንበር ላይ ተቀምጦም እንግዲህ ሲጋራ እያጨሰ መታየቱ በበርካቶች ዘንድ ግርምትን ፈጥሮ ነበር። ራጃ ናያጎላን እንደ አውሮፓውያን አቆጣጠር በ2006 በትልቅ ደረጃ የመጀመሪያ ፕሮፌሽናል ጨዋታውን ካደረገ በኋላ ላለፉት ዓመታት በፕሮፌሽናል ደረጃ እየተጫወተ እንደነበረም ይታወቃል። ታዲያ አሁን ላይ ክለቡ እንግዲህ ተጫዋቹንም እንዳገደም ይፋ እየተደረገ ነው የሚገኘው። በዕለተ እሑድ ባደረገው አነጋጋሪ ድርጊት ምክንያት እንግዲህ አንትወርፕ ከክለቡ እንዳገደው ነው ይፋ የሚያደረገው። ሪያል አንትወርፕ በቀጣይ በሚያደርጋቸው መርሃ ግብር የኒያጎላን ግልጋሎት እንደማያገኝም ተረጋግጧል። ኒያጎላንን ከክለቡ ማገዳቸው ይፋ አድርገዋል። እስከ መቼ ድረስ ከክለቡ ያግዱታል የሚለው ግን እስካሁን የተረጋገጠ ጉዳይ የለም። እስካሁን በአውሮፓ ሚዲያዎች ግን እየወጡ የሚገኙ መረጃዎች በርካቶች እንደሚያነሱት ከሆነ እንግዲህ የናያጎላን ድርጊት እጅግ አነጋጋሪ ሆኖ ተመልክተነዋል እያሉ ነው የሚገኘው። ወደ ጨዋታ ውጤት ጥቆማዎቻችን በቀጥታ የምናመራ ነው የሚሆነው። ትናንትና ከተከናወኑ ጨዋታዎች እንጀምር። በእንግሊዝ ፕሪሚየር ሊግ ትናንትና ሁለት መርሃ ግብሮች ተከናውነው ነበር። ብራይተን ኤንድ ሆቭ አልቢዮን ከኖቲንግሃም ፎረስት ባደረጉት ጨዋታ ትናንትና ብራይተን እና ኖቲንግሃም 0 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ትናንትና ብራይተን ፍጹም የጨዋታ የበላይነት ቢኖረውም 70% የኳስ ቁጥጥር የበላይነት ወስዶም ትናንትና ግን ድል መቀናጀት ሳይችል ወጥቷል። ዲያን ሄንደርሰን መረቡን ሳያስደፍር የወጣበት አጋጣሚ አለ። በክረምት የዝውውር መስኮት ላይ ሙሉ ቡድኑን የቀየሩት ኖቲንግሃም ፎረስቶች በጨዋታው ላይ 1 ነጥብ አሳክተው ወጥተዋል። እንዲሁም ክሪስታል ፓላስና ወልቭስ በተመሳሳይ ሰዓት ትናንትና ጨዋታቸውን አከናውነው ነበር። 4 ሰዓት ሲል በተደረገው መርሃ ግብር ለወልቭስ እንግዲህ ትራውሬ ትናንትናም ግብ አስቆጥሮ ቀዳሚ ማድረግ የቻለበት አጋጣሚም ነበር። ኢዜና ዛሃ 47 እና 70ኛው ደቂቃ ላይ ግቦችን አስቆጥረው ክሪስታል ፓላስ ትናንትና በሜዳው ያደረገውን ጨዋታ 2-1 በሆነ ውጤት በማሸነፍ ጣፋጭ ድል ያሳካበት ምሽት አስመዝግበዋል። በስፓኒሽ ላሊጋ ትናንትና በርካታ ጨዋታዎች ተከናውነዋል። ወደ ሶስት የሚጠጉ ጨዋታዎች፣ ሁሉም ጨዋታዎች ግን በአቻ ውጤት ነው የተጠናቀቁ። ሲቪያ ከቫሌንሺያ፣ አትሌቲኮ ማድሪድ ከራዮ ቫልካኖ በተመሳሳይ 1 አቻ ሲጠናቀቅ፣ ሄታፌና አትሌቲክ ቢልባኦ ደግሞ በ2 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ዛሬም ተወዳጆቹ ሊጎች ቀጥለው ይከናወናሉ። ስፔን ላሊጋና እንግሊዝ ፕሪሚየር ሊግ። በፕሪሚየር ሊጉ ስድስት ጨዋታዎች ይከናወናሉ። በርንማውዝ ከሳውዝሃምፕተን፣ ብሬንትፎርድ ከቼልሲ፣ ሊቨርፑል ከዌስትሃም ዩናይትድ፣ ኒውካስትል ዩናይትድ በሴንት ጄምስ ፓርክ ከኤቨርተን፣ ማንቸስተር ዩናይትድ በኦልትራፎርድ ከቶተንሃም ስፐርስ የሚያደርጉት ጨዋታ 4 ሰዓት ከሩብ ሲል የሚደረግ መርሃ ግብር ነው። የማንቸስተር ዩናይትድ እና የቶተንሃም፣ የአርሴናልና የማንቸስተር ሲቲ ጨዋታ postponed መደረጉ ይታወቃል። ማንቸስተር ዩናይትድ በሜዳው ኦልትራፎርድ ከቶተንሃም ስፐርስ ጋር የሚያከናውነው መርሃ ግብር ላይ አንቶኒ ማርሻል፣ ዋንቢሳካ፣ ብራንደን ዊሊያምስ እና ዶኒ ቫን ደቤክ በጨዋታው ላይ አይኖሩም። ክርስቲያን ኤሪክሰን በህመም ምክንያት የማይኖርበት እድል ሰፊ ነው ተብሏል። ዲያን ኩሉሴቭስኪ እንዲሁም ጃፌት ታንጋንጋ፣ ሪቻርልሰን እና ኤመርሰን ሮያል ደግሞ በቶተንሃም ስፐርስ በኩል እንደማይኖሩ የተነገረላቸው ተጫዋቾች ናቸው። ስፐርስ በዚህ ዓመት ላይ ያላቸው የነጥብ 23 ደርሷል። ሶስተኛ ደረጃ ላይ ተቀምጠዋል። ማንቸስተር ዩናይትድ ደግሞ በ16 አምስተኛ ላይ ተቀምጠዋል። ስለዚህ የምሽቱ መርሃ ግብር ተጠባቂ የሚያደርገው ጉዳይ እንግዲህ ቶተንሃም ስፐርስ አሁን ለጊዜውም ቢሆን ከማንቸስተር ሲቲ በውጤት ከፍ ብሎም ሁለተኛ ደረጃ ላይ ለመቀመጥ፣ ማንቸስተር ዩናይትድ ደግሞ ከምዕራብ ለንደኑ ክለብ ቸልሲ እኩል ነጥቦችን ለመያዝ እና በቀጣይ ለአውሮፓ ቻምፒየንስ ሊግ በሚደረገው ፉክክር አለው ለማለት ከወዲሁም ስራዎችን ለመስራት የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ፣ የቶተንሃም ስፐርስ ዋና አሰልጣኝ አንቶኒዮ ኮንቴ ምሽት ላይ የሚያደርጉት ሰላማዊ የእግር ኳስ ጦርነት ከሚጠበቁ ጉዳዮች መካከል አንደኛው ነው። የስፓኒሽ ላሊጋ አራት ጨዋታዎች ቀጥሎ ይከናወናል። ዛሬ 2 ሰዓት ሲል ካዲስ ከቤቲስ ይገናኛሉ። ሪያል ቫላዶሊድ ከሴልታ ቪጎ በተመሳሳይ ሰዓት የሚከናወኑ መርሃ ግብሮች ናቸው። እንዲሁም ዛሬ ሪያል ማድሪድም ከሜዳው ውጭ ኤልቼን ያስተናግዳል። 4 ሰዓት ሲል ማድሪድ ኤልቼን የሚያስተናግድበት መርሃ ግብር ተጠባቂ መርሃ ግብር ነው። ዳኒ ሰባዮስ፣ ቲቦ ኮርቷ እና ማሪያኖ ዲያስ ደግሞ በሪያል ማድሪድ ከዛሬው ምሽት ጨዋታ ውጭ የሆኑ ተጫዋቾች ናቸው። አላሞ ፌዴል በጨዋታው በኩል በኤልቼ በኩል የማይኖሩ ተጫዋቾች ናቸው። በዚህ ዓመት ላይ ሪያል ማድሪድ የስፓኒሽ ላሊጋን ኤል ክላሲኮ ማሸነፉን ተከትሎ በብቸኝነት በ25 ነጥብ እየመራው ይገኛል። ባርሴሎና በ22 ይከተላል። አትሌቲኮ ማድሪድ በ20 ከአንደኛ እስከ ሶስተኛ ያለው ደረጃ ሲይዙ ሪያል ቤቲስ በ19 አራተኛ ደረጃ ላይ የተቀመጠበትም አጋጣሚ አለ። የስፔን ላሊጋ ከፍተኛ ግብ አስቆጣሪነቱን በመምራት ረገድ ሮበርት ሌዋንዶስኪ በ9፣ ኢግሌሲያስ በ7፣ ጆስሉ በ7 እየመሩት ይገኛሉ። የተከበራችሁ አድማጮቻችን፣ የጨዋታ ሰዓት ጥቆማዎቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በሌላ መሰናዶ በነገው ዕለት ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ክፍል ሰናይ